19 በሴቶች ጉዳይ ላይ የሚሰሩ ማህበራትን በመያዝ የተመሰረተው ጥምረት በዋነኝነት የተቋቋመው በኢትዮጵያ ለሚካሄደው ሀገራዊ ምክክር የሴቶች ትርጉም ያለው ተሳታፊነትን ለማረጋገጥ መሆኑን አመላክቷል። ጥምረቱ ሀገሪቱ ልታካሄደው በመዘጋጀት ላይ ያለችውን ብሔራዊ ምክክር አስመልክቶ ከተወያየ በኋላ 13 ነጥቦችን የያዘ የአቋም መግለጫ አውጥቷል። በዚህ ጥምረት ውስጥ አባል ከሆኑት አንዱ የሆነው በሴቶች የፖለቲካ ተሳትፎና አመራር ላይ የሚሰራው ትምራን ስራ አስኪያጅ የሆኑት ኢየሩሳሌም ሰለሞን ሲናገሩ፣ ለብዙ ችግሮች ዋነኛ ተጋላጭ የሆኑት ሴቶች ሆነው ሳለ የመፍትሄ አካል ተደርገው ግን አይካተቱም። ስለሆነም አሁን ባለው የሀገራችን ችግር ላይ ሴቶች መሳተፍና የመፍትሄው አካል መሆን እንዳለባቸውና የምክክር ኮሚሽኑም በሴቷ ሊመራ እንደሚገባ አስምረውበታል።
አሁን ያለው የሀገራችን ችግር ላይ ሴቶች በስፋት መሳተፍ አለባቸው፣ የመፍትሄው አካል መሆን አለባቸው። ብዙ ጊዜ እንደምንመለከተው ሴቶች ናቸው በሰላም ማጣትም ሊሆን ይችላል፣ በተለያዩ ችግሮች በሀገሪቱ ውስጥ በሚከሰቱበት ጊዜ በጣም የሚጎዱት ሴቶችና ሕጻናት ናቸው። ነገር ግን ሴቶችን የመፍትሄው አካል ስናደርግ አይታይምና ሰላሙን እስኪ ትምራው ሴቷ፣ ምክክሩንም እንደዚሁ ብሔራዊ ምክክሩንም ትምራው የሚል ተነሳሽነት ኖሮን ነው ይሄንን ያደረግነው። እና ሴቶች በኮሚሽነር ውስጥ ቢካተቱ፣ ሴቶች ኮሚሽነሮች በእኩል መጠን ቢኖሩ ጥሩ ነው። የምክክር ሂደቱንም ለማሳለጥ ሴቷ የምትመራው የሰላም process ም ሆነ የምክክር process በዓለም አቀፍ ደረጃ ያሉ ጥናቶች እንደሚያሳዩት በጣም ስኬታማ ይሆናል።
ትላልቅ የሀገሪቷን ቁልፍ ችግሮች ሊፈቱ የሚችሉና አሁን ላይ ያጣነውን ሰላም ለመመለስ ተወያይቶ የመፍትሄ ሀሳብ ላይ ይደርሳል ተብሎ የሚጠበቀው ብሔራዊ ምክክር የሚመራው ኮሚሽን ኮሚሽነሮቹን የመረጠ ሲሆን፣ የአቋም መግለጫውን ለማውጣት አልዘገያችሁም ወይ ብለን ላነሳንላቸው ጥያቄ ምላሽ ሲሰጡን ኮሚሽኑ በክልልም ሆነ በፌዴራል ደረጃ ለሚያዋቅራቸው የተለያዩ ኮሚቴዎች ሴቶችን እንዲያሳትፉ ነው ጥያቄያችን ሲሉ ምላሽ ሰጥተዋል።
የተመረጡት እኮ አሁን ገና ኮሚሽነሮች ናቸው። ከዛ በኋላ ብዙ ስራ አለ። Structure ኡን ማዋቀር ይኖርበታል ኮሚሽኑ በክልልም በፌዴራልም level ላይ። ከዛ ደግሞ የተለያዩ ኮሚቴዎችን ያዋቅራል። የክትትልና ግምገማ፣ የስርዓተ ጾታ የተለያዩ አማካሪ ኮሚቴዎችን ያቋቁማል። ከዛ ደግሞ convener አወያዮችን፣ ተወያዮችን የመመልመል ሂደቶች አሉ። ተወያዮችም ውስጥ አወያዮችም ውስጥ እነዚህ ኮሚቴዎችም ውስጥ እያንዳንዱ ሂደት ውስጥ ሴቶች ይሳተፉ ነው።
አክለውም እያንዳንዱ የሚዋቀሩት ኮሚቴዎች ላይ ሴቶች የውሳኔ ሰጭነት ቦታ ላይ ሊቀመጡ ይገባል ብለን እየጠየቅን ነው፣ ምክንያቱም ይህ የሴቶች መብት ነው ሲሉ ተናግረዋል።
የኮሚሽኑ structure ኦች ውስጥ ለምሳሌ ኮሚቴዎች ይኖራሉ። ራሱን የቻለ ስርዓተ ጾታ አማካሪ ኮሚቴ ከመኖሩ በተጨማሪ በሌሎቹም ኮሚቴዎች ውስጥ ሴቶች መሳተፍ አለባቸው የሚል በበቂ ሁኔታ ተወክለው እንዲሁም ደግሞ meaningful በሆነ ሁኔታ decision making level ላይ እያንዳንዱ ኮሚቴዎች ውስጥ ሴቶች decision making level ላይ 50% መኖር አለባቸው ብለናል። እንዲሁም ደግሞ በአጠቃላይ ኮሚቴ ውስጥ የእያንዳንዱን ኮሚቴ የኃላፊነት level እና የኮሚቴው membership ኡን በተለያየ percent አስቀምጠነዋል። 70% ያስቀምጥነዋል፣ 50% ኃላፊነት ላይ መሳተፍ አለባቸው ብለን ያልንበት አለ። እንግዲህ ይሄ request እያደረግን ያለ ነው የሴቶች መብት ስለሆነ ነው።
በቀጣይም አሁን የተቋቋመው ጥምረት አካታችነትን አስመልክቶ ከኮሚሽኑ ጋር በቅርበት ይሰራል ሲሉ የትምራን ስራ አስኪያጅ ኢየሩሳሌም ሰለሞን ተናግረዋል።
በሚኖረው ሰፊ ስራ ሁሉ ይሄ አሁን የተቋቋመው ጥምረት በተለይም ደግሞ አካታችነትን አስመልክቶ በቅርበት ከኮሚሽኑ ጋር ሊሰራ ፍላጎት አለው። እንዲሁም ደግሞ የገለጽናቸው አቋማችን ላይ የገለጽናቸው የአቋም መግለጫ ወረቀቱ ላይ የላክነው ሁላ እንዲካተቱልን እንጠይቃለን።
በኢትዮጵያ ለሚካሄደው ሀገራዊ ምክክር የሴቶች ትርጉም ያለው ተሳታፊነትን ለማረጋገጥ በማሰብ የተቋቋመው ጥምረት በውስጡ 19 በሴቶች ጉዳይ የሚሰሩ ማህበራትን የያዘ ነው። ይህ ጥምረት በኢትዮጵያ ያለውን ከግማሽ በላይ ማህበረሰብ የሚወክሉት ሴቶች በሀገራዊ ጉዳይ ላይ ያላቸውን ተሳትፎ ለማጉላትና ትኩረት እንዲያገኙ በማሰብ እየሰራ ይገኛል።